ማሚ እስቲ አምጪው፣ ያን ተጨናበሽ በዓል ነው። ቁጭ በይ እስቲ። ወይኔ እንደው ምን ይሻለኛል እኔ ልታት። ኧረ ቁጭ በይ ማሚ ደግሞ።
ነው በቃ ውስጤ ራሱ በቃ ረካ። በጣም ነው ደስ ያለኝ።
ወንድሜ፣ የኔ አምሳል፣ ህልሜ የሚታየ፣ ያጠነክርከኝ፣ የምትኮራብኝ፣ ስትኖር ሲያምርብህ ስትስቅ ሰላሜ ነው። አከብርሃለሁ፣ እወድሃለሁ።
እንዴት ናችሁ? ውድና የተከበራችሁ የአሌ የእናቱ ልጅ ቤተሰቦች እንዴት ነው? እንኳን አደረሳችሁ። ያው እንግዲህ ስራ ላይ ነበርኩኝ፣ ሽር ጉድ ብትን እያልኩላችሁ ረስቻችሁ ነበረ። በጣም ይቅርታ። ዛሬ እንዴት ነው? በሀገራችን ወግ ፍሪዳ ምናምን ሲጣል ምን ይደረጋል መሰላችሁ? የመጀመሪያው ፕሮግራም ይሄን ይመስላል። ዛሬ ከ family ጋር ያው የሚበላው ዛሬ ስጋ ዛሬ ስለሆነ በዓሉን አብረን እስቲ ሞቅ ደመቅ ሸብረቅ አድርገን ነው የምናሳልፍ ይሆናል። እስቲ ተከታተሉ። በሀገር ውስጥም በሀገር ውጭ ያላችሁ እንኳን ለ2017 በሰላም አደረሳችሁ። እጅግ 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 በጣም ከልብ እንወዳችኋለን። ከልብ ትናፍቁናላችሁ። ከልብ እናከብራችሁ።
እንዳታቃጥለ።
Wow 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 wow! ወይኔ ሙያዬ፣ ወይኔ ሙያዬ፣ ወይኔ ሙያዬ! አውደ ዓመት ዳቦ ሲቀዳ፣ አውደ ዓመት ጠላ ሲቆረስ፣ ጠላ ሲቆረስ፣ ጠላ ሲቆረስ።
ለሰጠው ሰው እድሜውን ላደለው፣ ለሰጠው ሰው እድሜውን ላደለው፣ አውደ ዓመት ደስታ ነው፣ አውደ ዓመት ጸጋ ነው። ለሰጠው ሰው እድሜውን ላደለው፣ ለሰጠው ሰው እድሜውን ላደለው፣ አውደ ዓመት ደስታ ነው፣ አውደ ዓመት ጸጋ ነው። በኋላችን ለዚህ ላበቃን አምላክ ይመስገን። ሳይመጣልን በኋላችን ለዚህ ላበቃን።
ውድ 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 አሌ እናቱ ልጅ ቤተሰቦች እንዴት ቆያችሁ? እስከዚህን ሰዓት እዚህ ጋር የምታያቸው father እና mother ናቸው። ዛሬ ለእናንተ አንድ መልእክት አላቸው። በዓሉንም አስመልክቶ ሊሆን ይችላል። ምን ሊያወሯችሁ እንደሚችል አላውቅም። ግን በመጀመሪያ እስቲ እነሱ የሚሏችሁን እንሰማለን። ማሚዬ።
ዛሬ ፏ ብትን ብለናል። ከመላው ቤተሰቤ ጋር አንድ ላይ ሰብሰብ ብለን እያሳለፍን ነው። ግን አላዛርን አንድ ነገር የምጠይቀው ነገር አለ። የምትጠይቀው ነገር አለ። የምትደነግጥ እኔንም አስደነገጥከኝ። አንተ ደንግጠህ።
እሺ ጠይቂኝ። ምንድን ነው?
አይደል? እንዴ?
ልክ ነው። ጠይቂው እንዴ።
መጠየቅ የለብኝም?
አለብሽ አለብሽ እንዴ።
ስለዚህ እኔ የምጠይቅህ ነገር ምንድን ነው? ለኢዮብ ሶስተኛ ከ1 እስከ 3 ስትወጣ ስጦታ እሰጥሃለሁ ብለው ነበረ። እስከ ዛሬ ግን ስጦታውን አላመጣህለትም።
በእውነት ነገርን ነገር ያነሳዋል ይባላል። በልቤ ላይ ያለውን ሀሳብ ነው ያነሳሽው አንቺ። አሁን የቤተሰብ ጨዋታ የተጨዋወትን አይደለም፣ መልካም ነው። እንግዲህ ጨዋታ ከተጫወትን አልቀረ እኛ በጨዋታ መሀል ደግሞ ቁም ነገር ይሰራል እና ልጃችን ኢዮብ ጎበዝ ተማሪ ነው፣ እናውቀዋለን። እና አንተ last year በሚቀጥለው ከ1 እስከ 3 ከወጣህ ሽልማት እሸልምሃለሁ፣ ስጦታ እሰጥሃለሁ ብለህ ተናግረሃል። እንግዲህ የልጅ mind ቀላል አይደል፣ ነጭ ወረቀት ማለት ነው፣ ጥብቅ ነው የሚለው።
ደግሞ
ያችን እያሰበ ጊዜውን ሰብስቦ ከስራ ጊዜውን እና የትምህርት ጊዜውን ለይቶ ሲያጠና እኔ ራሴ በጣም ግርም ይለኝ ነበር። ይሄ ልጅ ከየት አምጥቶ ነው ይሄን ልብ እንደዚህ ዘንድሮ ማውጣት የጀመረው እያልኩኝ ነበር። እና ያ ደግሞ ወደ ውጤት አድርሶት ልጃችን ሶስተኛ ወጥቷል አሁን ዘንድሮ። እና ያ ብቻ አሁን የዘንድሮ ሶስተኛ በሚቀጥለው አንደኛ ነው። ለምን በዚህ momentum ከቀጠለ፣ በዚህ rate ከቀጠለ አንደኛ record እንደሚያደርግ እኔ እርግጠኛ ነኝ፣ አምንበታለሁ በልጁ ላይ። እና ይሄን ቃል ደግሞ ግን ልንጠብቅለት ይገባል፣ ልጠብቅለት ይገባል። እንደው ቢያንስ እንኳን አይዞ ቃሌን እንኳን ዛሬ ይችላሉ ካልክ ዛሬ ዛሬ ማትችል ከሆነ ግን እንደገና promise ገብተህለት ልታደርግለት ይገባል። እንደ ቤተሰብ ጨዋታ ነው እያነሳን ያለ ነውና እኔ ይሄ ይመስለኛል ልጁን ሞራል መጠበቅ በጣም የሚያስፈልግ ይመስለኛል።
አስፈላጊ ነው።
እኔ ግን እኮ የዛኔ እኮ ለቀልድ ብዬ እኮ ነው ያልኩት።
ቀልድ?
No, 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 no፣ ቀልድ ልጅ ጋራ በትምህርት ዙሪያ ቀልድ የለም።
ኧረ ይሄ ጥሩ አይደለም።
አንተ ልጁ እኮ አንድ አመት ሙሉ ነው እኮ devote ያደረገው ጊዜውን፣ እንቅልፉን፣ ምኑን።
እና
በእርግጥ ትምህርት ነው ስራው ቢሆንም ግን ወትሮ ከሚያደርገው የተለየ effort ነው ያደረገው፣ የተለየ ጥረት ነው ያደረገው እና ይሄ ነገር ሊታለፍ አይገባም። አንተ በትምህርትም መቀለድ የለብህም። የስጦታ ትንሽ ትልቅ የለውም። ገባ? የስጦታ ትንሽ ትልቅ የለውም። የስጦታ ፈረስ ጥርሱ አይታይም እንደሚባለው የምታደርገው ነገር ዛሬ እኛ ምንም አናየውም፣ ግን ሀሳብን መሳካቱን የልጁን ጭንቅላት ሀሳብ መሳካቱን ነው የምናየውና እኔ ብታደርግ ቃልህን ብትጠብቅ ደግሞ እንዳይለምድብህ ቀልዴን ነው እያልክ የሚለው ወደፊት እንዳይለምድብህ መማር አለብህ፣ መተግበር አለብህ።
ዋናው ለልጁ ጭንቅላቱ መድረሱ ነው። መተግበር ልመድ።
አንተ ደግሞ በዚህ ላይ አትመከርም፣ ጎበዝ ነህ፣ እናውቅሃለን። እና ወደ ቤተሰብ ሲመጣ ደግሞ ሊታጠፍ አይገባም።
የት አለሽ ልጁ?
አዮ ና እስቲ አባ።
እንዴት ናችሁ ቤተሰቦች? ደህና ናችሁ?
ዛሬ ለመጀመሪያ ጊዜ ነው እንግዲህ ሚዲያ ላይ የወጣው። ስማ እኔ የት ነው ያልኩህ? ቆይ ለአንተ ቃል የገባሁልህ
እዚህ ቤት ነው ያልከኝ።
ገብቼልሃለሁ። እኔ ለአንተ ቃል ገብቼልሃለሁ።
ተሰብስበን እዚሁ እንደ ቀልድ ነው ግን ያወራው።
ልትክደው ነው እንዴ? ልጁን የምትከራከረው
እኔ ይዤዋለሁ።
ለምን ያዝከው?
ለምን ያስ
ለምን ያዝከው? እንዴት ይዘዋለህ?
እንዴ ቃል ገብተህለት የለ እንዴ?
ቃል ቃል
ምንድን ነበር ገዛልሃለሁ?
አይ
ላፕቶፕ።
ምን ምን ምን
ይኸው ጭንቅላት ውስጥ አይጠፋም። ይሄ ልጅ አላልኩኝም?
ድገምለት። ለምን ትደነግጣለህ? ራሱ ይደንግጥ እንጂ ድገምለት።
ላፕቶፕ ይልሃል።
ላፕቶፕ።
ታዲያስ
ነው ያልከው?
እኛ አላልንም? ይኸው
ኧረ በቃ ሌላ ቪዲዮ እንስራ።
ኧረ እንዴ እንዳይቋረጥ፣ አሃ እንዳይቋረጥ።
የራስንም ብንስል
እንደዚህ ነው እኛ ፊት ለፊት የምናወጣክ፣ ምክንያቱም ቃልህን እንዳታጥፍ ነው።
በቃ
አሁን አንተ የጠበክ ነው። ስንተኛ ወጣ?
ሶስት።
እንዴት ትወጣለህ ሶስተኛ?
ስራ ነው፣ ጭንቅላት ነው።
ይሄ ነው በለው። ሰርቼ ተግቼ
ይሄ
ስምንተኛ ክፍል ሶስተኛ ወጣ።
ያ
አረ guys ምንድን ነው የሚሻለኝ? እሺ ምንድን ነው ማድረግ ያለብኝ?
ቃል የገባኸውን እንግዲህ አምጠህም ይሁን
የሚቀጥለው ስንተኛ ነው?
አንደኛ።
አንደኛ።
First ነው rank የሚያደርገው፣ first rank እንደሚያደርገው ነው።
አያ
ግን እኮ አስዬ እኔ አላዛር ስጦታ ይሰጠኛል ብሎ አስበው አይደለም።
ነገርኩህ እኮ
ምን ማለት ነው እንዴ? አንተ ሞራል ሆነኸዋል እንጂ እና
አስበህ ነው
ነገርኩህ እኮ ያስባል።
ላፕቶፕ ለማግኘት አዎ
ይሰጠኛል ብለህ ነው?
ከመጀመሪያው ይልቅ እንደዛ ስትለኝ በቃ ይበልጥ እንድበረታ ነው ያደረገኝ።
በረታው።
በቃ
እኔ ብቻ አይደለም እኮ ብዙ ወላጆች እኮ እንደዚህ ያደርጋሉ። ልጆች በአንደኛ ወጣ እንጂ ሳይክል እገዛልሃለሁ፣ አንደኛ ወጣ እንጂ እንደዚህ ይላሉ። ከዛ ልጆች አንደኛ ከወጡ በኋላ ደግሞ ቀጣይ አንደኛ ወጣ እንጂ የሚሉ ብዙ ወላጆች ይኖራሉ።
አይ promise ከገቡ በኋላ ለልጆች እንደዛ ባይሆን ጥሩ ነው። የገቡትን ነገር መጀመሪያ promise ሲገቡ በአቅማቸው መግባት የሚችሉትን ነገር ለምን እንዲህ የአንድ ብር ነገር አይሆንም። ስትገባ በአቅም ነው፣ ከገባህ ማድረግ ነው። ያለ አቅም ዝም ብለህ promise ብትገባ ያ ተገቢ አይደለም። ልጁም ደግሞ እየጠበቀ ከዛ ሁሌ አባቴ እኮ ሲዋሸኝ ነው አሁን የሚቀጥለው ዓመትም አንደኛ ስትወጣ ይለኛል እንጂ አያደርግም እያለ በቃ እየተላመደው ይሄዳል። ያ ጥሩ አይደለም።
እኔ ደግሞ መጽሐፍ ነበር የገዛሁለት።
እኛ ቅድም ብለናል፣ የሽልማቱ እንትን አይደለም ግን ቃል በቃ በተግባር መተርጎሙን የምንፈልገው እንጂ ስለ ሽልማቱ ትልቅነት ትንሽነት በፍጹም አንመለከትም።
አዎ
እኛ በቃ ልክ ነው አይደል
እውነት ነው። ዋናው
ልክ ነው፣ ልክ ነው።
ባቢዬ? ያ እንደዛ ነው የምናስበው እኛ።
መጽሐፍም ከሆነ ለቀጣይ ዓመት ይጠቅመኛል።
ይጠቅማል። ያ
እንግዲህ ውድ ቤተሰቦቼ ተፈርዶብኛል በቀጣይ እንድሰጠው፣ ግን ለዛሬ ይዣት የመጣኋትን ስጦታ ሰጥቼው የሚሄድ ይሆናል። By the way እዩ ማለት በጣም ጠንካራ ልጅ ነው። እንዲህ ስታዩት አሁን ትንሽዬ ይመስላላ። ትንሽዬ ልጅ አይደለም። By the way mother ን በቃ ይሄን ቤት ቀጥ ለጥ አድርጎ እየያዘ ያለው የቤቱን ጉዳይ mother ን በማገዝ ከእናቴ ጋር ከጎኗ በመቆም ከዚህ በፊትም ተናግሬያለሁ እና ይሄን ቤት ቀጥ ለጥ አድርጎ የያዘው እሱ ነው። በጣም በጣም ታታሪ፣ ጸባይኛ፣ ጎበዝ ልጅ ነው እና እኔ በጣም ነው የምወደው፣ በጣም ነው የማከብረው። በቀጣይ አስተካክላለሁ። ለዛሬ ግን ያለኝን ስጦታ ሰጠዋለሁ ማለት ነው።
ስለዚህ የኔ ውድ ወንድም አንደኛ ከ1 እስከ 3 ስለወጣክ በጣም በጣም ደስ ብሎኛል። በጣም ነው የምወድህ።
እኔም እወድሃለሁ።
ይህ ሽልማት ነው። እሺ።
ይከፈት።
ይከፈት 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 ይከፈት።
ይከፈት ይከፈት።
ወንድሜ ኩራት ኩራት የሚለኝ አንተ ስላለኸኝ፣ የቅርቤ ነህ የኔ አለኝታ፣ የምትጠብቅ የኔን ደስታ።
የኔ ወንድም በርታ፣ ጠንክር። እሺ ከዚህ የበለጠ እሺ፣ ጎበዝ ነህ። እሺ በጣም እንዴ ምን
አቤ አይዞህ፣ እሺ አይዞህ፣ ደስ ብሎ ነው አይደለ? አይዞህ በቃ እሺ፣ በርታልኝ የኔ ጌታ። እሺ።
በርታ፣ እንኳን ደስ አለህ። እሺ።
እንኳን ደስ አለህ። እንኳን ደስ አለህ። እንኳን ደስ አለህ። በርታ የኔ ጌታ። እሺ አይዞህ ያው።
ስሞድ በርታ፣ ከዚህ የበለጠ በደንብ በርታ። እሺ ቀጣይ ደግሞ ከዚህ በላይ ትልቅ ደረጃ ደርሰህ የተሻለ ስጦታ በጣም ኮራብሃለሁ። እሺ ወንድሜ በርታልኝ። ደስ አለህ?
በጣም በጣም።
አሪፍ ነው።
አዎ በጣም።
ይኸው እንግዲህ ውድ ቤተሰቦች እንደፈለክ ከፈለክ PC ብቻ አይደለም፣ እሺ እንደ ታብሌትም ያገለግልሃል። አዎ እንደ ታብሌትም እንደ PC ም ነው። ላሳይ ከፈለክ ያዝ። እንደ ታብሌትም እንደ PC ም touch ነው በዛ ላይ። እሺ ለአንተ ስራ በጣም አንዳንዴ አሁን ይሄን መያዝ ከደበረክ ይሄን ብቻ ይዞ መንቀሳቀስ ትችላለህ። እሺ አባክያሽ ቀጣዩን አመት እንግዲህ ከዚህ የበለጠ ነው የምንጠብቀው ቤተሰቦች፣ ከዚህ የበለጠ እሺ ከአንደኛ ወጥተህ ከዛ በላይ በቃ ምን እላለሁ ማለት የምትፈልገው ነገር ምን ተሰማህ?
በመጀመሪያ እኔ በጣም ነው ደስ ያለኝ። መጀመሪያ ስከፍተው ውስጡ እንትን ነበር የመሰለኝ፣ መጽሐፍ ነበር የመሰለኝ። ከዛ ስከፍተው ላፕቶፕ ነው። በጣም ነው በቃ ውስጤ ራሱ በቃ ረካ። በጣም ነው ደስ ያለኝ። አመሰግናለሁ ወንድሜ።
እሺ በጣም አመሰግናለሁ።
ተባረክ፣ በእውነት ዘመን ይብዛ፣ ተባረክ። አንተም ደርሰ ዛሬ ለወንድምክ እንደዚህ አስበ በማድረግ በእውነት እኔ በጣም ደስ ብሎኛል። ሁለታችሁን ሳያችሁ እውነት እኔ ስሜት ይውላን እንትን ያለውና ድብልቅልቅ ያለው በጣም ነው ደስ ያለ። ቤቢ ተባረክ፣ እግዚአብሔር ዘመንህን ይባርከው። ከዚህ በላይ ወደፊት ሂድ አንተ በእውነት ወደፊት እንጂ ወደኋላ። አምላክ ዘመንህን ይባርከው። ተባረክ አንተ።
ቆይ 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 እናቴ ቆይ ቆይ፣ ልትመርቂኝ ነው?
ወደፊት። አዎ።
ለምን?
ወንድምህን ስላረክለት።
ልክ ነው አስዬ።
መመረቅ የለብኝም?
በቃ አቁም አንዴ።
ግራ ሊያጋባኝ ነው እንዴ ልጁ?
ለአንቺም ስጦታ አለኝ።
ወይኔ ጌታ ሆይ ዛሬ ቀን ከያዛስዬ እንዴ!
እስቲ የታል የታል?
አመሰግናለሁ። አመሰግናለሁ።
ይከፈት ይከፈት
ይከፈት ይከፈት ይከፈት ይከፈት።
ምንድን ነው?
በመድኃኒዓለም ተለበሰ ዘንድሮ።
እስቲ እስቲ ለብሰሽ ይኸው።
ለብሺ ሊው።
እንዴት ናት ማሚ? እንዴት አያችኋት? ሀበሻ ቀሚሷን ለብሳ
ምርጥ
አፍሪካ አፍሪካ።
ተመሳሳይ ነው።
ተጨማሪ ደግሞ
ራሱ ቡቲክ ሆነሻል፣ ቡቲክ ሆነሻል፣ ቡቲክ ሆነሻል።
በጣም ነው የማመሰግነው፣ በእውነት ደስ ብሎኛል።
አዎ ይሄ የሶፋ
ጨርቆች ናቸው፣ የሶፋ
ትራስ ጨርቆች ናቸው።
Okay።
ለሶፋ፣ ለ dining table ኦች መጋረጃዎች፣ እንዲሁም ደግሞ ለአልጋ የተለያዩ በሀበሻ ቀሚሶች የሚያማምሩ ዲዛይኖች አሉ። ይህንን ዲዛይን ደግሞ ያው ለማሚ ብቻ ከሚሆን ይህን ዲዛይን ደግሞ የሚፈልጉ ሰዎች እዛች ጋር ስልኳ እሷ ስልክ ነው።
የሚፈልጉ ሰዎች አዎ።
በዛች ስልክ መደወል ትችላላችሁ። ማሚዬ እንግዲህ በጣም አድርጌ አመሰግናለሁ።
እንጀራ ከፍ ይበል።
አሜን።
በእውነት እንደዚህ ሀሳቢ ልጅ አድርጎ ስለፈጠረ እግዚአብሔር እናመሰግናለሁ።
አሜን።
ለመድኃኒዓለም ስሙ ይባረክ። ወደፊት እንጂ ወደኋላ አትበል።
አሜን።
እግዚአብሔር ይጠብቅ።
እሺ አሴ የምትለው ነገር አለ?
አዎ ምለው ነገር አለኝ። በጣም ደስ ብሎኛል። እውነት ለመናገር ለልጃችን ለኢዮብ የተደረገው ነገር በጣም ከልቤ ነው ያስደሰተኝ። እንደዚህ አይነት የትምህርት መርጃ መሳሪያዎች ሁሉም ልጅ ቢያገኝ በጣም ደስ ይለናል። አንተም ደግሞ ብዙ support ሳይደረግልህ፣ ብዙ ድጋፍ ሳይደረግልህ ራስን በራስህ እንደምንም አድርገህ አስተምረህ ደርሰህ የበታች ወንድሞችህን ደግሞ ለመርዳት ላበቃህ አምላክ እግዚአብሔር ይመስገን።
አሜን።
ይህን ልቡና ለተከለልህ ደግሞ መድኃኔዓለም እግዚአብሔር ይመስገን።
አሜን።
ትልቅ ነገር ነው። የበታች ወንድምን፣ እህትን፣ ወገንን መመልከት ትልቅ ዋጋ የሚያሰጥ ነገር ነውና እግዚአብሔር ይስጥህ፣ እድሜ ይስጥህ፣ ዘመንህን ይባርክልህ።
አሜን።
እንደዚሁም ደግሞ እናትህ ለፍታ ደክማ ልጄን ልጄን እያለች አሳድጋ ዛሬ ደግሞ አንተ መልሰህ እሷን መቼ ምን ብታደርግ እንደማትጠግብ ወይም እንደማትረካ እናውቃለን። ግን ያለህን ያቅምህን በየጊዜው የምታደርገው ነገር እግዚአብሔር በረከቱን ይስጥህ፣ ጨምሮ ጨምሮ ጨማምሮ ይስጥህ።
አሜን። አሜን።
ሌሎች ወገኖችህንም እንድታስብ ያድርግህ።
አሜን።
በጣም በርታ የኔ ጌታ፣ በርታ፣ በርታ፣ እድሜ ይስጥህ።
አሜን። አሜን። እንግዲህ ውድና የተከበራችሁ ቤተሰቦቻችን እናንተም ደስ እንዳላችሁ አልጠራጠርም። ያው እንግዲህ ሐዋሳ መጣው ጠፍቼ ነበረ። ያው ሁሉ ነገር እያስተካከልኩት ነው፣ መስመር መስመር እያስያዝነው ነው። ለማንኛውም ለዚህ ቻናል አዲስ ከሆናችሁ subscribe እንደምታደርጉኝ አልጠራጠርም። አዲስ ካልሆናችሁ ደግሞ እስከዚህ ሰዓት ስላያችሁልን ከልብ አመሰግናለሁ። በዓሉ የሰላም የፍቅር የደስታ ይሆንላችሁ። መልካም ጊዜ፣ መልካም ቆይታ። በሌላ ቪዲዮ እስከምንገናኝ ቻው።